መላው ኢትዮጵያውያን፣ የኢትዮጵያ ልጆች፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያላችሁ እንኳን ለ2017 ዓመተ ምህረት አደረሳችሁ አደረሰን። ዛሬ መስከረም 1 ተቀብለነዋል። እኔ ተቀብያለሁ፣ የእናንተን እኔ እንጃ። አይ እኔማ በሽሮ አልቀበልም ሐሙስ ነው የምቀበለው የምትሉ አጠፉማ። አንዳንድ ዳይስፖራዎች ቁርጥ ሳልቆርጥና ሳልፍ የሆነ ቁርጥና ፉርጥ ሳልበላ አይሆንም በጭራሽ። እኔ የምቀበለው ሐሙስ ነው የምትሉም ልትኖሩ ትችላላችሁ። እኔ ግን ተቀብያለሁ። የደሃ ነገር በሽሮም በጠላውም በዳቦም ይቀበላልና እንግዲህ እኔ ተቀብያለሁ። እንዝርትዬ ዛሬ የክት የለም እንዴ? አውደ ዓመት አይደለ እንዴ? እስኪ ተነሽ አውደ ዓመቱ ቄጤማ ይጎዝጎዝ ምናምን የለም እያላችሁኝ ነው። ስራ ላይ ነኝ፣ በነገራችን ላይ ስራ ላይ ነኝ። የስራ ሰው ነኝ። 2017 የስራ ዘመን ነው። ለውጥ ነው ለውጥ፣ የለውጥ ዘመን እንደሚሆን ተስፋ አለኝ። እናም የለውጥ ዘመን ይመስለኛል 2017 ደስ የሚል የበረከት ዘመን ነው። የመጀመሪያው ርዕሳችን ሀገራችንን ሰላም ያርግልን። ኧረ እምዬ ሀገር ኢትዮጵያን ሰላም ያርግልን። የምሬ ነው የምላችሁ። ብቻ በቃ ማንነታችን ሁለ ነገራችንን ይህን mind ራሱ በቃ ቅይር ያድርገው። የዘረኝነት ምናምን እንዳያስብ አርግቷል አይደል? ጨፍልቆ ከእንደገና ይገንባን ነው የምለው እኔ። ፈጣሪ ጨፍልቀ ከእንደገና ስራን እያንዳንዳችንን። ዘረኝነት የለም። በቃ በማንነታችን ሳይሆን በኢትዮጵያዊነታችን የምንኮራ፣ እኔ የነ ከየት ነው ወዴት ነህ ሲባል ኢትዮጵያ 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 የምንል አይነት ህዝቦች ሆነን እንድንገኝ ከእንደገና ጨፍልቆ ይስራ ነው የምለው። እንግዲህ ሀገራችንን ሰላም ያድርግልን፣ ቸር ዜና የምንሰማበት ያድርግልን ማለትን እወዳለሁኝ። እንግዲህ አዲስ ዓመትንማ ዛሬ አልቀበልም በሽሮ ኧረ በፍጹም የምትሉም ነገ እንግዲህ ትቀበሉታላችሁ። አንዳንዶቻችሁ ደግሞ በዋዜማ የተቀበላችሁ አጠፉ። አረ ነገ እኮ አውደ ዓመት አይደለም ዛሬ በልቼ 2017ን ዛሬ ልቀበለው ያላችሁም ልትኖሩ ትችላላችሁ። ቀድሞ ቀድሞ ነው እንግዲህ። እና እንግዲህ ትላንትም የተቀበላችሁ ዛሬም እየተቀበላችሁ ያላችሁ ከኔ እኩል ማለት ነው። ነገም የምትቀበሉ ሁላችሁንም እንኳን አደረሳችሁ ማለት ነው። እንዳለው ሙሉ የኢትዮጵያ ሕዝብ እንግዲህ ለመላው ኢትዮጵያውያን ነው። እንግዲህ ድሃና ሀብታምን አንድ ያደረገበት በዓል ነው ይሄ በዓል። የምሬ ነው የምላችሁ። ድሃው ሲቆርጥ ሀብታሙ እያዛጋ እኩል አልሆንም ነበረ። እንቁላል መግዛትና መጥበስ ያቃተው ድሃ እያፋሸገ፣ ሀብታም ቁርጥ ሲቆርጥ ድሃው ቲማቲም እየቆረጠ፣ ቲማቲሙ መች ተቆርጦ በዚህን ዘመን ቲማቲም አይላጥም እየተባለ ነው እንግዲህ ኢትዮጵያ ውስጥ ሽንኩርት መላጥ አቁሟል እየተባለ ነው ይታያችሁ። እና በእንደዚህ አይነት ዘመን እንግዲህ ዶሮ ቢገዛ በምን ሽንኩርት ይሰራል? በምን ቲማቲም፣ በምን ዘይት? ስንት አይነት ወጪ አለና እንግዲህ አውደ ዓመት ተከበረ ማለት ወር ከወር አስቤዛ የት ይደረስበታል የሚል የሆነ ወጣ ገባ ላይ ወይንም ስጋት ላይ ነበረ ህዝቡ። የላይኛው ጌታ ኑሮ ሲወደድ መቼም አይተወንም እኮ። ሁሉን አንድ ለማድረግ ሮብ ቀን ነው የዋለው። እንግዲህ በጣም የሚገርም ነው። እኔ አዲስ ዓመትን የመጀመሪያ ይመስለኛል ሮብ ቀን ስናከብር፣ እንጃ አላስታውስም። ምናልባት ተከብሮ ሊሆን ይችላል። እና ሮብ ቀን አንድ ነው የሆነው። ዳቦ ዳቦ እየቆረሱ ጠላ እየተኮመኮመ ጠጅ ያለው ጠጅ እንግዲህ ይከበራል በሀገራችን ላይ። እኔ ደግሞ እዚህ ዳቦ አለ አለ ዳቦ ግን ሌላ ነገር የለም። በነገራችን ላይ ዳቦ ጋግር ያለው ግን ያው እንደ በፊቱ ያው የምታውቁት አውደ ዓመትን በጣም ሳከብር ነው የምታውቁት በዓልም ማለት ነውና በዓልን እንግዲህ ዘንድሮ ፎርፈነዋል፣ አልተመቻቸም። በዓልን ለማክበር ምናምን ሰዎቹ አንድ አልሆኑልኝም። ማለቴ ሰዎቹ አንድ ላይ ሲሆኑ ነው ልናከብር የምንችለውና ልንሰበሰብ የምንችለው። ጦርነት ምናምን ስላለ ቤይሩት ላይ አልተመቻችልንም። በቃ ይህን ጦርነት አንስቶ ደግሞ ቀጣይ በሰላም ሀገራችን ገብተን ቀጣይ ሀገር ላይ ነው፣ ኧረ እናት ሀገር ኢትዮጵያ ላይ ነው ቀጣይ እንዳትሰግ ብዬ አስባለሁ፣ ተስፋ አደርጋለሁ። እንግዲህ እና በሚቀጥለው በሰፊው የምንገናኝ እንደሆነ ተስፋ አደርጋለሁ። በሚቀጥለው ዓመት የዛ ሰው ይበለን ሳይነጥለን አብዝቶን አትረፍርፎን በሉ እና እንግዲህ አውደ ዓመት እኔ ጋ በእንደዚህ አይነት ሁኔታ እያለፈ ነው። ለማንኛውም በስራ ሁኔታ ነው ያሳለፍኩት። እኔ ግን በጠዋት ነው በቃ። በነገራችን ላይ ይህ ዓመት ቅልል ያለ ዓመት ይመስለኛል። በቃ በጠዋት ፋንዲሻ ፋንዲሻ ሆኜ ነው በቃ እንኳን አደረሳችሁ 2017 ላይ እኮ ነን እንዴ ረግጫለሁ 2017ን ተሻግሬያለሁ እያልኩኝ voice ልክ የነበረው እንዲህ ምን ነክቷት ነው እስከምባል ማለት ነው። Voice ሲመልሱልኝ ራሱ ማለት ነው እንዲህ ምን ነክቶሽ ነው ገና በሌሊት እንዲህ የሚያፈነዳድቅሽ የተባልኩበት voice ም አለና በጠዋት ስቀሽ አሳቅሽኝ የተባልኩበትም አለ። የእውነት በጣም ነው ደስ ያለኝ። ለምን እንደሆነ አላውቅም፣ አላከበርኩም። ያን ያህል ወጣ ያለ ነገር ያደረግኩት ነገር የለም። በስራ ነው ያሳለፍኩት። ግን አመቱን እንጃ በቃ 2016ን እልፍ ብዬ 17 ላይ ስረግጥ በጣም ነው ደስ ያለኝ፣ ቅልል ያለኝ ነገርና እንግዲህ ደስ የሚል ዘመን፣ ደስ የሚል ዘመን እንደሆነ ተስፋ እናደርጋለን። ጥሩ ዜና የምንሰማበት፣ ሀገራችን ሰላም የምትሆንበት የበረከት ዘመን ያደርግልን ነው የምለው። የእውነት እኔ ተቀብያለሁ። ኧረ ቁርጡ ፉርጡም ቢቀርብኝ ተቀብያለሁ። እኔ አያሳስብም ማለት ነው። እና እናንተም ተቀበሉ። ያልተቀበላችሁም ችግር የለውም፣ ነገ ትቀበላላችሁ። ሀብታም ቅር ይለዋል። በአውደ ዓመቱ ፋሲካና ፍስጉ የተምታታበት ሀብታም እንዴ ከድሃ እኩል ሽሮ ሲበላ ይከብዳል አይደል? በአውደ ዓመት ሽሮ የእውነት ግን በአመት በዓል ዶሮ ወዴት ነው? በአመት በዓል አቤት ልዩ ነው ሲባል ነው እንጂ በአመት በዓል ቆጮውም የት ነው? በአመት በዓል አቤት ልዩ ነው። በአውደ ዓመት ክትፎ የት አለ? በአውደ ዓመት ኧረ ይኸው ሲባል ነውና በጣም ደስ የሚለው ክትፎ ሲቀርብ ዶሮ ቁርጡ ፉርጡ ቢኖር አይጠላም አይጠላም። ግን እንግዲህ ሁላችንም አንድ ያደረገበት በዓል ነው። በጾም ላይ ነው የዋለው። በጾም መሆኑ አይከፋም። ምናልባት መድኃኒዓለም አንድ ሊያደርገን በዚህ በ2017 ይህ ዘረኝነት ምናምን ቀርቶ አንድ የምንሆንበትን ነገር ሊፈጥር አስቦ ነው። እኔማ እያሰላሁት ነበር እንዴ ምናምን ብዬ ማለት ነው። አንድ ሊያደርገን አስቦ ነው። አንድ ልንሆን ስለታሰበ ነው። አንድ ያድርገን። የእውነት ዘረኝነት፣ በማንነት መጋጨት ድክም ነው ያለው። በ2017 በተለይ ሰላምን ያምጣልን። በቃ እንደው ወጪ ገቢውን ተውት፣ ኑሮ ውድነቱን ተውት። እሱ አልሰለቸውም ህዝቡ፣ ሰላምን የሰለቸው ወጥቶ መግባት፣ በሰላም መተኛት ይሆናል አይደለ? ድሽን እንቅልፍ ናፈቀን እያሉ ነው ኢትዮጵያውያኖች። የምሬ ነው የምላችሁ እንዴ የእውነት ሰላም የጠፋበት ዘመን ነው 2016። ኡፍ እኔ በቃ ግማሽ በግማሽ ማለት ግማሽ የተጨነኩበት ግማሽ ደግሞ የተደሰትኩበት ዓመተ ምህረት ነው። እና ያው በእርግጥ የሰው ልጅ ሙሉ ለሙሉ የሚያስደስተኝን ነገር ሊሆንልኝ አይልም። ሁሌም ደግሞ ሀዘን ብቻም አይደለም። ብቻ ሌላውን ትታችሁት የኢትዮጵያ ሰላም በቃ አሁን አሁን የሰለቸኝ የኢትዮጵያን ሰላም የምሰማበት፣ በቃ ጦርነት የለም እኮ የሚባልበት፣ ጦርነት ሳይጨርስ ጦርነት ነው የሚታወጀው። እዚህ ጋር ሰላም ነው ሲባል እዚህ ጋር በቃ እሱን የሰለቸኝ የምሬን ነው የምላችሁ። እንዴ ከባድ ነው እኮ ከባድ፣ አገር ሰላም አለመሆን ከባድ ነው። በቃ ለውጥም የምታስቡት አገር ሰላም ሲሆን ነው። በቃ እኛ ራሱ እዚህ ደፋ ቀና ብለን አገሬ ገብቼ ወልጄ ከብጄ ከማጋ ቡና በጨዌን እየጠጣው ማከብርበት አውደ ዓመት ነው ናፈቀኝ የምንልበት ቀን አለ። ይሄ ለመሆኑ ራሱ አገር ሰላም መሆን ያስፈልጋልና የሀገራችንን ሰላም ያሰማን ነው የምለው። ሀገራችንን ሰላም ያርግልን። ኢትዮጵያ እናት ሀገር ኢትዮጵያ ይጠብቅልን። የአስራት ሀገር ናት። የእውነት ማን እንደ ሀገሬ ማን እንደ ኢትዮጵያ የምትባላበት አገር ነው። ሀገራችንን ይጠብቅልን። በቃ ምንም አልልም። ሁላችሁንም ውድ ቤተሰቦቼ እንኳን አደረሳችሁ ብያለሁ። መላው ኢትዮጵያውያን በቃ አዲሶችም ቤተሰብ የሆናችሁኝም በሙሉ እንኳን አደረሳችሁ። ቤተሰብ ያልሆናችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። የመጀመሪያው እቅዴ 2017 100,000 ገብቼ ማየት እፈልጋለሁ። በዚህ አጋጣሚ እቅዴ ነው። 100,000 አስገቡኝ ቢያንስ subscribe ማለት ነው። እና በጣም አርግቼ አመሰግናለሁ። ወደ 30 ልንገባ ነው መሰለኝ፣ ከንፈሩ ላይ ነው ያለነው 30,000 ማለት ነው። በጣም አርግቼ አመሰግናለሁ። ክበሩልኝ። ይሄ እናንተ ውጤት ነው። እግዚአብሔር ያክብርልኝ ማለት ነው እወዳለሁ። በለውጥ በተሻለ ነገር በተሻለ ማንነት እንግዲህ ወደ 2017 ተሻግረናል። የተሻለ ነገር ይዘን ለመምጣት የተሻለ ነገር፣ የተሻለ ቦታ፣ የተሻለ ማንነት ላይ እንድንደርስ እግዚአብሔር ፍቃዱ ይሁን። የመጀመሪያ ሀገራችን ይጠብቅልን፣ እኛን ህዝቦቿንም ይንከባከብልን። የእውነት ነው የምላችሁ ሀገር አለ ህዝብ ከባድ ነው። በቃ ሞተ፣ ተመታ፣ ተደረመሰ፣ ጦርነት ነው፣ ታገተ፣ ይሄ ነው በቃ እየሰማን ያለ ነው። እና ቢያንስ ተሰረገ፣ ተደገሰ፣ ወለደ፣ ከበደ፣ ይህንን እንድንሰማ እግዜር ቸር ዜና ቸር ዜና ነው የናፈቀን። ቸርቸሩን እንዲያሰማን የላይኛው ሰማይ ፍቃዱ ይሁን፣ መድኃኒዓለም ይፍቀድ ማለትን እወዳለሁኝ በሁላችሁም እምነት ማለት ነው። እንግዲህ አላህ ያስባችሁ ሙስሊሞቹንም እንኳን አደረሳችሁ ብያለሁ። እንግዲህ አዲስ ዓመት የሁላችንም ነው፣ እምነት ብሔር አይለይምና ኢትዮጵያውያን እስከሆነን ድረስ አመት በዓላችን ነው ወይንም ደስታችን ነው። አዲስ ዘመናችን ነው። አዲስ ዘመንን የምንቀበልበት የምንሻገርበት ነው። መልካም አዲስ ዘመን ብያለሁ። ከኔ ጋራ እንኳን አደረሳችሁ ልላችሁ የመጣሁትኝ። በቀጣይ ቪዲዮ እንገናኛለን። ሰላማችሁ ይብዛልኝ። ከኔ ጋር ቻው ቻው ብያለሁ ውዶቼ።